በግዴታ ስለተነፋረቅን ብቻ ራስን ስለጎዳን ምንም ነገሮችን መመለስ እንደማንችል አሳይተሽኛል። አመሰግናለሁ።
አንተም ከዛ mood ስለወጣ እኔ በጣም ደስ ብሎኛል።
እንኳንስ ርቆ ይቅርና እያለም የሚናፈቅ ሰው መለየት የደረሰበት ነው።
ቆይ ምንድን ነው ከቅድም ጀምሮ የታዘብኩ እኮ ነው። ምንድን ነው እጅሽ እንደዚህ ያደረግሽው?
እንትን ነው የምትመስለው፣ የህንድ ቄስ ነው የምትመስለው። እንዲቆማ ምንድን ነው?
ምንድን ነው ያደረግሽው?
እኮ surprise ነው።
ለእኔ ሆንሽልኝን እንዴት ረሳለው? እስከ ለተሞቴ ያስታውሰዋለው። የኔነቴን ክብር የኔነቴን ግርማ፣ ጤነኛ አይደለሁም ከጠላሁሽማ። ለፍቅሬ ከፈልሽ ውድ ዋጋ በክብር ይኖራል እኔው ጋ፣ ልብሽ ተማመን አይስጋ። አይፍቀውም ውለታሽ ህሊናዬ፣ አይክደውም ስጦታሽ ልቦናዬ። አንደበቴ አይቀጥም ቃል አይታጠፍም ከቶ አይዛነፍም።
ሰላም ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በአዲስ ነገር ነው የመጣሁት። ማለት ያለንበትን ነገር እየተፈጠረ ያለው ምናምን ነገር አለና እሱን ለመርሳትም በአዲስ መልክ ለመምጣት ነው ያሰብኩት ዛሬና ማለት እየተፈጠረ ያለው ነገር ማለት በጣም ከባድ ነበር ያሳለፍነው ነገር እና በተለይ አቡዬ ያሳለፈው ነገር በጣም ከባድ ነው። ማለት ብዙ ነገር አሳልፏል እና ደግሞ እሱንም ያው እንደምንም ብለን እንግዲህ አልፈነዋል። ማለትም ምን ብዬ እንደምነግረው አላውቅም። ከዚህ mood እንዲወጣ ምናምን የቻልኩትን ነገር አድርጌያለሁ፣ እናም ተሳክቶልኛል። እና ሁሉንም ነገር ረስቶ በአዲስ መልክ በቃ አዲስ ምዕራፍ እንዲጀምር እሱን ለማድረግ ነው እኔ የመጣሁት። እና ቢከብደኝም እንግዲህ ችየዋለሁ። ማለት በጣም ከባድ ነበር ለማለፍ፣ ትንሽ ይከብድ ነበር የነበረው ነገር እና እንዲህ ነው ብሎ ለመግለጽ ራሱ በጣም ይከብዳል። ማለት የነበረው ነገር ማለት ሰኑ ምናምን በቃ ብቻ ግን እኔ ስላለፈው ነገር ምናምን ለማውራት አይደለም። በቃ ሁሉንም ነገር ረስተን በአዲስ መልክ ለመጀመር ነው። ብቻ ግን ዛሬ ደስ የሚል ቀን ነው። ማለት ደስ ብሎኛል። አቡዬ ደህና ሆኖ ምናምን ስላየሁት፣ ሁሉንም ነገር ስለረሳልኝ፣ በቃ እሱ ሰላም ስለሆነልኝ ምናምን እኔ በጣም ደስ ብሎኛል። እና ደግሞ ደስታዬን ደግሞ ብቻዬን ማክበር አልፈለኩም። ለእናንተም ላሳያችሁ ብዬ ነው። ማለትም የእሱን ደስታ እናንተም እንደምትፈልጉት ሁሉ እኔም እፈልገዋለሁ። እና ዛሬ ለየት ያለ ነገር ለማድረግ አስቤያለሁ። ማለት ትንሽ ነገር ነች፣ ግን ምናልባት የሚያስደስት ነገር ከሆነ ብዬ ላቡዬ የሆነ ነገር አዘጋጅቼለታለሁ እና እኔን የሚያስታውሰውን ነገር ልሰጠው ፈልጌ ነው። ማለት የነበረበትን ነገር ራሱን እስከ ማጥፋት ድረስ ነበር እና የሄደው። ከዚህ በኋላ ይሄ እንዲህ አይነት ሀሳቡን እንዳያነሳ፣ ማለት ህይወት ማጥፋት እኮ በጣም ከባድ ነገር ነው። በስሜታዊነት ተነሳስቶ ነበር እንደዛ ሊያደርግ የነበረውና ምን እንደምላችሁ አላውቅም። ማለት ያ የነበረውን ነገር ሳስበው በጣም ያስደነግጥ ነበረ። በዛ ቦታ ባልገኝ እኔ ባልደርስ ኖሮ ምን ሊያደርግ እንደነበረ ምናምን አይቻለሁና ያው ምንም ቢሆንም ግን አልፈነዋል፣ እግዚአብሔር ይመስገን፣ ክብር ለሱ ይሁነውና ያለውን ነገር ሁሉ አሁን ረስቷል። ማለት በአዲስ መልክ በቃ የራሱን የሆነ በቃ እነሱም የራሳቸውን ህይወት ጀምረዋል፣ እሱም የራሱን የሆነ ህይወት ይጀምራል እና እኔም ከጎኑ ነኝ። ማለት የሆነ ዛሬ ልሰጠው ያሰብኩት የሆነ ትንሽ ስጦታ ነችና ትንሽ ብትሆንም ግን ያው የስጦታ ትንሽ የለውም ብዬ ነው። እና ያው ስጦታውን ሲመጣ ነው ምን አብረን የምናየው ማለት ነው። እንግዲህ አቡዬ ሲመጣ ያው ደውዬለታለሁ እየመጣ ነውና ዛሬ በቃ ደስ ብሎኛል ላገኝ ነው ምናምን ብዬ ነው የደወልኩለት። ሲመጣ አብረን እናያለን። ያው reaction ኑን ምን እንደሚሰማው አላውቅም፣ ብቻ ደስ ይለዋል ብዬ ተስፋ አደርጋለሁ። ማለት አሁን ላይ ያለበት ነገር ጥሩ ስላልሆነ ያው ከዛ mood ወጥቶ ደስተኛ እንዲሆን ለማድረግ ነው እኔም ሀሳቤ። እና ደግሞ በቃ ከዚህ በኋላ ምንም ነገር አይፈጠርም፣ ሁሌም እኔ ከጎኑ ነው የምሆነው። እንዲህ አይነት ሀሳቡንም እንዳያስብ ለማድረግ ነው የምሞክረው። በቃ የራሱን ህይወት እንዲኖር ከማንም የማንም ጫና ምናምን ሳይደርስበት በቃ የራሱ የሆነ ደስተኛ ህይወት እንዲኖር ሰላም የሆነ እንዲሆን ነው የማደርገውና ለዚህም ደግሞ እኔ ሁሌ ከጎኑ ነኝ። እና እንግዲህ ዛሬ አቡዬ ሲመጣ ያለውን ነገር አብረን እናያለን። ያው ስጦታውንም ያላሳየዋችሁ እንግዲህ ሲመጣ አብረን እናያለን ብዬ ነው። ትንሽ ነች እንግዲህ ብያችኋለሁ። ያው ሲመጣ አብረን የምናይ ይሆናል። እስከዛው ድረስ እንግዲህ አብራችሁን ቆዩ። ቤተሰቦች እንግዲህ ተመልሰን መጥተናል። እነሱም ደርሰዋል፣ ደውለውልኝ ነበር ደርሰናል ብለዋል። ያው እንግዲህ የሚፈጠረውን ነገር አብረን እናያለን። መጥተዋል እንግዲህ ጭራሽ ካቢኔ ጋር ነው የመጡት ደግሞ።
ከቃል በቃል ስጦታ አየው ህልሜ ሲፈታ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ ደስ ደስ አለኝ ደስ።
ኧረ በቃ ምንድን ነው ካሜራ ፊት አቁማችሁ ምንድን ነው ያለው ሰዓት አደራችሁ እኮ።
ምንድን ነው እኮ አላያችሁም?
ኧረ ምንም አልያዝኩም።
ምንድን ነው?
አይ ምንም አይደለም።
ቦትም ሰላም ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን። እኛ በጣም ደህና ነን። አሁን ቁጣ አልበረደልህም?
አቤኒ ምን አይ
አሁንም
መድኃኒዓለም ምንድን ነው ተቃቀፋችሁ? ምንድን ነው አንተ?
ቁጣ አልበረደልህም? አሁንም ምን ችግር ጓደኛ አይደለች እንዴ ባለቤቴ?
ኧረ ተመሰጠች ጭራሽ እንዲሁ ነው ትላለች።
እ
ኪድ እንዴት ነሽ?
ደግሞ ደህና ነኝ እግዚአብሔር ይመስገን አለሁ በጣም።
Peace ነዋ። በቃ መቀስ እየሆንኩ ተቸገርኩባችሁ እኮ በቃ።
በጣም እንጂ በጣም በጣም በእውነት ያው እኛ ከድሮም ከበፊት ጀምሮ ስለምናውቅ ነው እንጂ እንደማስቸግራል አይደል እንዴ? እኔ ቆንጆ
የኔ ቆንጆ
አይ ልቅም ያለች ናት። እዛው ምን ይወጣላታል?
እሱማ አዎ፣ ግን
ምነው ተገረምክ አቢኒ?
የኔ ቆንጆ፣ የኔ ቆንጆ። ኧረ እናንተ ልጆች ተው፣ ደስ አይልም። በቃ ምንድን ነው አይደለማ፣ ተው ይጨንቃል።
አንተ አሁንም አይበርድልህም?
እረፍ።
Okay፣ እኛ እንዲህ ሰላም ስናወራ
ስንት ነገር
ስታወርዱ አይደለም ለእናንተ ሰላምማ ስሞት የነበርኩት እኔ ነኝ።
እኮ አውቃለሁ እኮ።
እሱ ስንት ተረዳት ትለኛል ነበር።
ባለውለታው።
አዎ
ይኸው ዛሬ ቀን ደርሶ እኔም ለመረዳት በቃ።
እኔ እንጃ፣ እኔ አልመሰለኝም።
ምን ማለት ነው?
መስሏችኋል? እንጃ ብቻ አንተ መስሎሃል? የምትቀርጸው መስሎሃል? እኔ እኮ ግራ ነው የሚገባኝ እነዚህ ልጆች ነገር።
ምንድን ነው የሚመስለው? ቆይ አንተ አይደለ
እሺ ተው፣ እና ኪድ እንዴት ነሽ?
ደህና ነኝ እግዚአብሔር ይመስገን።
የዛን ጊዜ እዛ አንድ ላይ ባለን ሰዓት እንዲህ ቀን በቀን የምትፈልጊ ልጅ እዚህ ሀገር ከመጣሽ በኋላ አንተ ሰው ሰላም አይልም ደውሎ አንተ የእግዚአብሔር ሰላምታ normal እኮ ነው።
በቃ አገኘችኛ ታዲያ።
ኧረ እኔማ አልክድም እኮ ግን
በሷ ስም ይቅርታ ልጠይቅህ። በሷ ስም ይቅርታ ልጠይቅህ
እኔ የሚገርማችሁ ማለት ነው ሰው አይወጣልኝም።
ያው ትረዳኛለህ ብዬ ተስፋ አደርጋለሁ። ኧረ ወይ
በቃ ሰው አይወጣልኝ። ሰው ለጥቅም ነው የሚቀርበኝ ማለት በቃ የሆነ ይኸው እቺም እሱን ለማግኘት እንደዛ ስትለኝ አሁን ትንሽ ቢለኝ እንኳን የሚደርስልኝ ሰው
ዛሬ እንደው በጣም ብዙ ነገር ነው የቆጨኝ በእውነት። ሂድ ማለት አላሰበችውም እንትንም ብቻ ሳታስበውም ቢሆን ከብዙ ነገር አወጣኛለች። ለዛም በእውነት ከልብ ከልብ አመሰግናለሁ። Serious የቀለድኩ አይደለም እና በጣም በጣም ከልብ አመሰግናለሁ። አንተንም ያው
ተው ተው።
ምንም ብትገነትለኝም ያው እና እስከ ዛሬ በጣም ለካ ይሁን እስኪ ምንም ነገር አይደለም። አመሰግናለሁ። እሺ ኪዲ።
ኧረ ምንም ችግር የለውም።
ደስተኛ ነኝ አሁን ምንም ማስመስለውም ነገር የለም። ያስመሰልኩም አይደለም ደስተኛ ነኝ ስላችሁ በቃ ደስተኛ ነኝ። አንዳንዴ ነገሮች ማየውን ከሆነ በቃ አምነን መቀበል እንዳለብን ነው ኪድ ያሳየችኝ። በግዴታ ስለተነፋረቅን ብቻ ራስን ስለጎዳን ምንም ነገሮችን መመለስ እንደማንችል አሳይተሽኛል። አመሰግናለሁ።
አንተም ከዛ mood ስለወጣ እኔ በጣም ደስ ብሎኛል።
እንኳንስ ርቆ ይቅርና እያለም የሚናፈቅ ሰው መለየት የደረሰበት ነው።
ኧረ እኔን አክብሩ በእናታችሁ። ኧረ ደብረኝ፣ እኔ ደብረኛል። ኧረ እኔ ደብረኛል እኮ
እንደ አቢኒ ምን ችግር አለ?
ክረምት ገብቷል። ጌታ ሆይ ስለምን ተውከኝ? ስለምን ተውከኝ ጌታ ሆይ? እንዴ ምንድን ነው?
አይ ችግር የለውም እንፈልጋለን።
ሁሉም እኮ የራሱን ይዟል። አንተም እሷን ያዝ። ይሄ ሰውዬ እንኳን ካሜራ ይዟል። እኔ ማን ነው አንድዬ ነው የሚይዘው? እኔ መድኃኒዓለም
ያው ከሱ የተሻለ
መድኃኒዓለም ነው የሚይዘው።
እሱ ነው የሚያዋጣ። እኛም እኮ መድኃኒዓለም ሳንይዝ ቀርተን ነው እንዴ? ጉድ እኮ ነው። ማን ታስቀጽፍ ነው?
ግን
እንዴት ነበረ ግን ቆይታችሁ? የተወሰነ ነው።
ቆይታችን ያው በጣም ደስ የሚል ነበር።
ምንድን ነው ተከነከ?
ውጋት ነበረች፣ ውጋት ነበረችብኝ እንዴ ቀኑን ሙሉ አይደል እንዴ አቡዬ አቡዬ ያለች ነፍሴን ስታወጣ።
ዛሬ ደግሞ በጣም ደስ ብሎሻል። የሆነ ደስ ብሎሽ ነው የጠራሽኝ።
አንተ ደስ ስላለክ ነው።
ቆይ ምንድን ነው ከቅድም ጀምሮ የታዘብኩ እኮ ነው። ምንድን ነው እጅሽ እንደዚህ ያደረግሽው?
እንትን ነው የምትመስለው፣ የህንድ ቄስ ነው የምትመስለው። እንዲህ ቆማ ምንድን ነው?
ምንድን ነው ያደረግሽው?
እኮ ቆይ surprise ነው።
Surprise።
ለእኔ ነው እሱ።
አንተ ቆይ ከእሱ ጋር ልታጣላኝ ነው እንዴ?
ማለት አልገባኝም። ታዲያ ለእኔ ነው እሱ ነው ያልኩት።
Surprise እንዴ?
በቃ እኔ lead መሰለኝ። አይ surprise ተደራረጓ።
አይ ኧረ
እሺ።
እሺ አላልኩም። እኔ ብትቆይ ደስ ይለኛል ነው ያልኩት።
እንደዚህ ብትቆይ ደስ ይለኛል።
እ?
ቢበላ ነው ቢበላ ካለ
መቼም አንተ የሆድ ነገር እንኳን ስለማ አዎ የታወቀ።
ሆዴ ነው ጠላቴ። እናቴ። እሺ ግን አዎ የምር ምንድን ነው? እኔ ራሱ በጣም ነው
ቋመጠኝ። እኔ እንደዚህ ብላ እኔ አታሳይኝም?
ቆይ እንዴ።
እሺ surprise ኡ ለማን ነው? ለማን ነው surprise? ለሱ ነው።
ላቡዬ ነው።
ታዲያ እኔ ባየው normal እኮ ነው። እሺ ቀስ ብለሽ አሳይኝ።
ላሳይ ለአንተ።
በቃ ቀስ ብለሽ ቀስ ብለሽ።
ምንድን ነው እንጃ ከአቅሜ በላይ የሆነብኝ ነው። ጭራሽ surprise። እቺ ልጅ ግን ምን ባደርግ ነው ፈጣሪ የሸለመኝ?
ያው ትንሽም ቢሆን ማስታወሻ እንዲሆን ብዬ።
እኔ እኮ ሁሌም በልቤ ያለሽ፣ እንዴት ረስቼሽ ነው ማስታወስሽ?
ውበት ከቁም ነገር አሟልቶ ሰጥቷታል። አጀብ ጉር ነው የእሷ ምን ይወጣላታል? አገሩ ቢታሰስ እንደሷስ ማናለች? ላይላወስ ልቤን በፍቅር አስራለች።
ና እሺ ቀፈኝ አንተ ወይ ና ቀፈኝ። ኧረ በስመ አብ።
አንተም ባይገባህ
አይ ግን ምንድን ነው surprise ኡን እንድታሳየን አይ እኔ አየሁት፣ ግን በጣም ደስ የሚል ነገር ነው።
እኔ ራሱ ቋመጠኝ። ማርያም።
በእውነት።
አይ ያው ትልቅ ነገር አይደለም ግን
ኧረ ምንም ነገር ይሁን
ያው የቻልኩት ትንሽም ብትሆን።
በዚህ ሰዓት ከጎኔ ስላለሽኝ የሚሰማኝን ስሜት አታውቂም አንቺ። የምር ከልቤ ነው። ሰው በሚያስፈልገኝ ሰዓት ሰው ሆነሽ ተገኝተሽልኛል እና አታሽሟጥጥ፣ በእናትህ መሄድ ትችላለህ።
እሺ። ኧረ
ኧረ አትሂድ ይሁን።
እና በቃ እንደዛ ከሆነ እኔ ልሂዳ።
እንዴ ምን ማለት ነው?
ገና ለገና 4 ወር አብሮሽ ተማረ ብለሽ ነው።
ማለት
የምርህን ነው? የምርህን ነው ያወራኸው?
በእኔ አይደል ያወካል።
አንተ እኔ እኮ እስከ ቤተሰብ ራሱ ተዛምደናል እኮ። ቤት ውስጥ ሁሉ እኮ ሄጄ ቤታችሁን ሁሉ እኮ ገብቼ ያውቃሉ እኮ በደንብ ከማዘሯ ጋር በደንብ ነው የምንተዋወቀው።
ለነገሩ ቤት
Already እንጀራ ሲጋገር እንጎቻ ሁሉ ቀድሞ የሚደርሰኝ እኔ ነኝ። እነሱ fact ነው by the way።
እሺ አሁን እኔ ምንም ነገር በቃ በዚህ ሰዓት መስማት አልፈልግም። እና ምንድን ነው አሳየኝ።
አዎ ጓጓው አይቼዋለሁ ግን
ይከፋ ይታይ።
ምንድን ነው?
አየህ እኮ አንተ እኮ።
ምንድን ነው ወይስ እንደዚህ አይነት ጨፍኝ
አላሳየኋቸውም ለእነሱም።
ኧረ surprise ነው፣ አላሳያቸውም።
ኧረ አውጪውና በቃ።
ገላግኝና አንቺ ቋመጠኝ እኮ ነው ያልቻልኩም። ምንድን ነው?
በቃ አይኔን ጨፍን አይጨፍን ወይ አይኔን። እኔ እንግዲህ አላውቅም እንዴት surprise ሰው couple ኦች እንደሚ
ምንድን ነው? እኔ ተጨነቅኩ እኮ።
እሺ አይኔን ጨፍንና።
እሺ እጨፍናለሁ። በጣም ለማየት ከመጓጓት የተነሳ ነው።
እንዴ ማየት አይቻልም እኮ።
እና መቻየው በሁለቱም ነው
እያየክ ነው እኮ።
ኧረ በእናታችሁ ወደ ገደለ ግቡ።
አይቻልም።
በቃ ተሰጣጡና እንትን እንበል።
እንዴ ምንድን ነው?
አቢኒ ደግሞ ምንድን ነው?
ኩላሊት ንቅለ ኩላሊት procedure አበዛችሁ እኮ።
አይ አይኑን ጨፍኖ
በቃ ጨፍን አንተ ደርግም አይንህን።
ማየት አይቻልም እንዴ? ሁለቱንም እኮ ነው ጨፍኖ ያልኩት።
በቃ
አሁን አታይ።
ለእኔ ሆንሽልኝን እንዴት ረሳለው? እስከ ለተሞቴ አስታውሰዋለው። የኔነቴን ክብር የኔነቴን ግርማ፣ ጤነኛ አይደለሁም ከጠላሁሽማ። ለፍቅሬ ከፈልሽ ውድ ዋጋ በክብር ይኖራል እኔው ጋ፣ ልብሽ ተማመን አይስጋ። አይፍቀውም ውለታሽ ህሊናዬ፣ አይክደውም ስጦታሽ ልቦናዬ፣ አንደበቴ አይቀጥም ቃል አይታጠፍም ከቶ አይዛነፍም።
እንዲህ እንዲህ እንበል፣ እንዲህ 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 እንበል።
ሰዓት እንግዲህ 11 ሰዓት ከምናምን ብሏል። Already አታውቀውም መሰለኝ።
ይጣራልኝ፣ ከአራቱ ምናምን ይጣራልኝ፣ ስንት ግራም እንደሆነ ምናምን ይጣራልኝ። አይ
በጣም ማርያም በጣም በጣም።
ወደድከው?
ተው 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 ጌታ ሆይ ተው። እስቲ comment ምንጽፉ እስቲ ተው።
እሺ አቡዬ ደስ ስላለው ደስ አላለም?
በጣም ደስ ብሎኛል።
አረ በጣም ደስ ብሎኛል። የእሱን ደስታ ነው የምፈልገው።
ማለት ያሳለፈው ነገር
እንዲህ ያልኩት ቀኑ ሙሉ መዋል
አይ መድኃኒዓለም።
በጣም ደስ ብሎኛል።
እኔም ደስ ስላለ ደስ
እሺ እ?
እናንተ አውሩ፣ እናንተ አውሩ።
ተጫወት ተጫወት።
ተጫወት ባይተዋር አደረግን እንዴ? ተጫወት።
ባይተዋር ቤተሰብ ፈልጉልኝ፣ ለእኔም ቤተሰብ እኔንም እዩኝ እንዴ። እስከ መቼ በብቸኝነት እንዴ? የት ነሽ እንዴ?
በልጅቷ surprise ምንድን ነው አንተ?
የእኔ ግጣም የት ነሽ እንዴ?
Surprise ደረገ የመጀመሪያ ማለት እኔ ከሰው ስጦታ ወስጄ ምናምን ማለት ነው። ግን በጣም አመሰግናለሁ።
ያው ትንሽም ቢሆን እንግዲህ ማስታወሻ ነው።
ምን የምን ትንሽ ነው? ከዚህ በላይ ምንድን ነው? በጣም ከበቂ ማስታወሽ ራሱ ማርያምን በጣም ለኔ ትልቅ ነው እና እስከዛሬ ሳላውቀው ስለገፋሁሽ ስላስቀየምኩሽ በጣም ይቅርታ። እኔ የወደፊቷ ሚስቴ።
ቆይ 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 ቆይ፣ ግን እኔ ጥያቄ ሆነ፣ እናንተ አሁን ምንና ምን ናችሁ?
እኛ እህትና ወንድም።
ምን ማለት ነው?
ማለት አይ አይቆም ነገር ምንና ምን እየሆናችሁ ነው?
እህትና ወንድም።
እ እንደዛ mood አለው።
እህትና ወንድም። እ?
አዎ።
እንደዛ ነው።
Yes አይ እንዴ።
እህትና ወንድም።
አይ ምንና ምን እየሆናችሁ ነው ግን? የምራችሁ ነው? ምንም ደስ አትሉም።
እሺ፣ እኔ መልስ
በእናታችሁ ኧረ።
ምንና ምን እንመስላለን?
እኔ እንጃ፣ እኔ አልተዋጠልኝም። እዚህ ጋር ነው በቃ።
እንትን የለም ውሃ።
ደስታ ደስታዬ ነው፣ ግን እኔ እንጃ ብቻ ከዚህ mood ላለመውጣት ቁም ነገር አላወራም።
አይ የፈለግከው ማውራት ትችላለህ።
ኧረ አላወራም።
አይ ምን መሰለህ?
ችግር የለውም አውራ።
በጣም አንዳንዴ የማይረሱ ነገሮች አሉ። ልብን ሰብሮ አሽቶ ያለፈ ነገር እንዲህ በቀላሉ ልትረሳው የምትችለው ነገሮች አይደሉም። ግን ደግሞ ህይወት የሚባል ነገር አለ። ብቻ በጣም በጣም ብዙ ተንገላትቼ ነበር በህይወቴ። እንደዚህ አይነት አሰቃቂ ሳምንቶችን አሳልፌ አላውቅም። ያው ምንም በማላውቅበት የተገፋሁበት ነው ከማልጠብቀው ሰው። ብቻ ስለ ሁሉም ነገር እግዚአብሔር ይስጥልኝ። ማንንም አልተቀየምኩም፣ መቀየምም አልፈልግም። ሁሌም ቢሆን ደስታዋን እመኝላታለሁ። አዝና ላያት አልፈልግም። ሁሌም ሁሉም ሰው የሚያውቃት እንግዲህ ስትስቅ ሳቅ ጨዋታዋን ፈገግታዋን ነው እና ያ ሳቅ ፈገግታዋ፣ ደርባባነቷ ሁሌም ከፊቷ ላይ እንዲጠፋ አልፈልግም። መልካሙን ሁሉ ነው የምመኝላት። ብቻ አመሰግናለሁ። ግን ደግሞ ምንም ነገር ቢፈጠር ኪድን ሰላመሰግናት አላልኩም በእውነት።
አይ መመሰጋገኑን ደግፈዋለሁ። ተመሰጋገኑ ከዚህኛው ስሜትህ ኪድ በማውጣቷ ምናምን ያው የትኛውንም ወንድ ከእንደዚህ አይነት mood ውስጥ የማውጣት አቅም አላት ብዬ ሴት ልጅ አምናለሁ። ግን ደግሞ እኔ በሁለታችሁ በጣም እርግጠኛ መሆን ፈልጋለሁ። አቡዬ ቀልድ አይደለም። ነገሮችን ማስረሻ አይነት ነገር እንዲጀመር ምናምንም አልፈልግም። ገብቶሃል አይደለ? ስለዚህ ማለት ከሰኑ ጋር ያለው ነገር ሙሉ ለሙሉ እኔ ባይቆም ደስተኛ ነኝ። ምክንያቱም ደስተኛ ነህ አንተም በዛ ሰዓት። ግን ደግሞ መሆን ማይቻል ከሆነ ማቆም ነው መፍትሄው እሱ ነው።
ሳስበው ደስታው እኔ ጋር ብቻ እንደነበር ነው የተሰማኝ። ምክንያቱም ላይ ላይ ሳላውቀው በጣም ብዙ ነገሮች ተደርገውብኛል እና ያ ደስታ እኔ ጋር ብቻ ያለ ነው የሚመስለኝ። ምክንያቱም የሰው ልጅ እንደዚህ አብሮ ሆኖ እያስመሰለ የሁሉ ጊዜ ሊቆይ አይችልም። ትዳር ላይ እኔ ግንኙነታችንን አክብሬ በጣም ከብዙ ነገር ርቄያለሁ። በዛ መሀል ስንት ሰው እንደገፋ አንተ ነው የምታውቀው። እና ለእሷ ስልም ነው ከሄድንም ጭምር የራኳት ማለት ነው። ምን ያህል ለግንኙነታችን ታማኝ መሆን እንደምፈልግ ነው የሚያሳየው እሱና ግን እሷ ያንን ነገር ረግጣ ከኔ ጋር ሆና ራሱ ሌላ ነገር አድርጋለች አይደል? ስለዚህ ብቻ ምንም ነገር አይደለም።
ማለት ከኪድ ጋር ያላችሁ relation የመጀመሪያ አይደለም። አብራችሁ ነበራችሁ፣ break up አድርጋችሁ ድጋሚ ደግሞ አብራችሁ ሆናችኋል።
አዎ።
በእርግጥ እውነተኛ የሚባል ፍቅር የሆነ ፈተና ይበዛበታል፣ ግን ያው ተሰብሮ እንደማይቀር ነው። እንደዛ እያሳያችሁ ሊሆን ይችላል ለእኛም ለህዝቡም። ግን ደግሞ ነገሮችን አንዳንድ ጊዜ ውሳኔዎችን በችኮላ መወሰን የለብንም ብዬ አምናለሁ። ገብቶሃል?
እንዴት መሰለህ፣ እኛ አሁን ስታይ እንደዛ አይነት ነገር አይደለም። በችኮላ የወሰነው ውሳኔም የለም። እኔና እሷም ደግሞ ተነጋግረን የወሰነው ነገር ነው እንጂ አሁን እንደምታየው ላንመስልም እንችላለን፣ እንደምንመስለው ላንሆንም እንችላለን። ከዛም በላይም ሊሆን ይችላል። ብቻ አናውቅም።
ይሄ በመዝገበ ቃላት ማይፈታ አማርኛ ግራ አታጋባኝ።
ወደፊት ላይ በደንብ
አንተ ደግሞ ቶሎ አይገባህም እንዴ?
ብዙ ጓደኛዬ እህቴም ሌላም ነገር ልትሆን ነኝ ትችላለች።
በዚህ ዘመን ላይ ሁሉ ጊዜ ጥያቄ የሚፈጥርብኝ ነገር የሆነ ነገር ይጀመራል፣ ቆመ። ከዛ እዚህ ጋር ወይኔ ቆመ ብለን እያሰብን እዚህ ጋር ደግሞ ሌላ ነገር ተጀምሯል። እናንተ ደስተኛ መሆናችሁ ማንም አይጠላም። በአንተ ደስታ በጣም ደስተኛ ነኝ። ግን ደግሞ በቃ የኛውን ህይወት ከመረጥክ ደግሞ እኮ ምንም በፊትም እኮ ከኪድ የተሻለ ሰው አታገኝም እያልኩ ሲሟገት የነበርኩት እኮ እኔ ነኝ አይደል እንዴ? ስለዚህ
አሁንም ቢሆን የኪድን ይሄን ንጹህ ጓደኝነቷን በዚህ ሰዓት በችግር ሰዓት ከጎኔ ስለሆነች እንደዚህ አይነት ይሄን ጓደኝነቷን ላጣ አልፈልግም። ከልቤ ነው የምልህ።
The first too nice, I have to do twice. አጅሬው አጅሬው ሰው ሁለቴ ምናምን እንትን ይላል።
ከባድ
እኛ
ግን የሚሰማትን ነገር ብታወራ ግን ደስ ይለኛል። እስቲ እድሉን ስጣት።
እሺ አዎ፣
አዎ ደስ ያለሽ
ግን አስቡኝ፣ እኔንም ብቸኛ ነኝ። ምን ይወጣልኛል? እግዚአብሔር ደስ ያለሽም በይው። እኔ ሲጀመር እድሉ የተሰጠኝ 5 ደቂቃ ነው፣ ግን 50 ዓመት እንደማወራ ነው እንትን የሚለው።
በልጅቷ surprise ምንድን ነው? ምንድን ነው በልጅቷ surprise? አንተ ውሃ አጣጭ የምትፈልገው? ቆይ ወይ ሃይበል
እንዴ ክረምቱ እኮ ነው።
እሺ
ማለት አብዬ አሁን ላይ እንደዚህ ደስተኛ ሆኖ ስላየሁት እኔ በጣም ደስ ብሎኛል። ማለት ትናንት ምን ላይ ነበረ፣ ዛሬ ደግሞ
ምንም ነገር ማለት አይቻልም። እግዚአብሔር
ይመስገን። እንደዚህ ከማለት ውጪ ሌላ ምንም መናገርም አንችልም። ብቻ ለመናገር ቃላቶች ያጥሩኛል። እኔ በጣም ከባድ ነበረ ማርያምን። ግን ብቻ እኔ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል የኔ እናት።
ቅድም ረስቼው ቅድም እኔ እንደዚህ በህይወቴ ስጦታ ተሰጥቶኛል አያውቅም ሲል በጣም ታዘብኩ።
ምንድን ነው?
አንተ አንተ ዘጠነኛ class 15 15 ብር ሳምንታዊ የምጥለውን እቁብ አይደል እንደ ሰብስቤ የሚገርም ነገር የገዛንልህ ውሻ ነው።
ምንድን ነው?
ግን ውሻ ሰው ቆይ እንዴት ነው ትናንቱን ነገር የሚረሳው?
አይደለም ከሴት ማለት ነው።
እንደዛ ነው እንዴ? እኔ ከወንድም ምናምን መስሎኝ በአጠቃላይ መስሎኝ
አንተ እዛ ይሄ
15 ብሬን ማለት ነው ሳምንታዊ።
ታዲያ color color ያለባቸውን እስክሪፕቶ አንዴ ለልደቴ ብለህ ሰጠኸኝ።
እና ታዲያ እሱን
ያው እሱም እኮ ትልቅ ነገር ስጦታ አይናቅም።
አይ እኮ አይ መናቂ አይደለም።
ይጽፋል እንዲታርጉ
እና ከልብ ከልብ አመሰግንሻለሁ። ብቻ በጣም ደስተኛ ነኝ በዚህ ሰዓት። ለማንም ብቻ ማንም ላይም ክፋት አላስብም።
እናንተ አዎ፣ እኔ ቤተሰቦቼ ልሰናበት። ቤተሰቦች እንደምታዩት እነሱ አዲስ ኑሯቸውን እየጀመሩ ይገኛሉ። እኔ ግን እስካሁን ብቸኛ ነኝ። ምን እንደማደርግ አላውቅም። እስቲ comment ላይ ያላችሁ እህቶቼ ጀባ በሉኝ። አይ ኧረ እኔ ወዴት ነሽ?
የት ነሽ? የት ነሽ? የት ነሽ? የት ነሽ?